ሁለት ልጆችን ከቤተሰቦቻቸው እውቅና ውጪ ሰርቆ በመውሰድ በጉልበት ስራ ሲያሰማራ የነበረው ግለሰብ በእስራት ተቀጥቷል። የወንጀል ድርጊቱ የተፈጸመው በኦሮሚያ ክልል ሰሜን ሸዋ ዞን ጂዳ ወረዳ ውስጥ ሲሆን ጊዜ ታምሩ በተባለ ግለሰብ አማካኝነት ነው። ህጻናቱ በተለያየ ጊዜ ቀንና ከቤተሰቦቻቸው እውቅና ውጪ ሰርቆ በመውሰድ በእስራት መቀጣቱን የሰሜን ሸዋ ዞን አቃቢ ሕግ ጽሕፈት ቤት ገልጿል። የሰሜን ሸዋ ዞን አቃቢ ሕግ ጽሕፈት ቤት የተለያዩ ወንጀሎችና የነፍስ ግድያ ምርመራ ክፍል ኃላፊ አቃቤ ሕግ አብዮት አስፋው ለብስራት ራዲዮና ቴሌቪዥን እንደተናገሩት ግለሰቡ ሐምሌ 25 ቀን 2016 ዓ.ም በጂዳ ወረዳ ስርጤ ከተማ ውስጥ ከቀኑ 8 ሰዓት ላይ ከትምህርት ቤት በመመለስ ላይ የነበረውን የ14 ዓመት ልጅ በወር 25 ሺህ ብር ክፍያ ታገኛለህ፣ አዲስ አበባ ስራ ላስቀጥለ በማለት አታሎ በመውሰድ ለጉልበት ስራ እንዳሰማራው ገልጸዋል። ይኸው ተከሳሽ ከ3 ቀናት በኋላ ከአዲስ አበባ በመመለስ የ13 ዓመት ልጅን በወር 20 ሺህ ብር የሚያስገኝ ስራ እንዳገኘለት በመንገር ከቤተሰቦቹ ሰርቆ በመውሰድ ወደ አዲስ አበባ በመጓዝ ላይ ሳሉ ሙቀጥሬ ከተማ ኬላ ላይ በቁጥጥር ስር ውሏል። ተከሳሹ ህጻናቱን አታሎ በመውሰድ ለጉልበት ስራና ብዝበዛ እንዲጋለጡ አድርጓል። ፖሊስ ተከሳሹን በቁጥጥር ስር ካዋለ በኋላ የምርመራ መዝገቡን በበቂ ማስረጃ ማደራጀትም ለአቃቤ ሕግ ልኳል። አቃቤ ሕግም ህገወጥ የሰዎች ዝውውርን ለመቆጣጠር የወጣውን አዋጅ ቁጥር 1178/2012 እና በወንጀል ሕግ ቁጥር 32 ንዑስ አንቀጽ 3 መሰረት ክስ መስርቷል። ክሱን ሲከታተል የቆየው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት የካቲት 10 ቀን 2017 ዓ.ም በዋለው ችሎት ተከሳሹን ጥፋተኛ በማለት በ10 ዓመት እስራትና በ10 ሺህ ብር መቀጮ እንዲቀጣ የተወሰነበት መሆኑን አቶ አብዮት አስፋው ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የመባ ወርቅነህ ነው። ለሀላባ ኢንተርናሽናል ስቴዲየም ከ200 ሚሊዮን ብር በላይ ተሰበሰበ። ለሀላባ ኢንተርናሽናል ስታዲየም ግንባታ ከተለያዩ የማህበረሰብ ክፍሎች የሀብት አሰባሰብ ስራዎች ሲከናወኑም ቆይቷል። አርሶ አደሩ በአይነት እስከ 2000 ብር ሰንጋዎችን ያበረከተ ሲሆን በዝቅተኛ ገቢ ላይ የተሰማሩ ነዋሪዎች የበኩላቸውን ድርሻ እየተወጡም ይገኛል ተብሏል። የሀላባ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታገል ጌታቸው እንደገለጹት የተለያዩ የሞባይል challenge ኦችንም በመጠቀም እንዲሁም ከሀገር ውጭ በዱባይ፣ ደቡብ አፍሪካ፣ አሜሪካናም ሳውዲ ከሚኖሩ ዲያስፖራዎች ጋር በመሆን የሀብት አሰባሰቡ ላይ በትኩረት የተሰራ መሆኑን ለብስራት ተናግረዋል። በዚህም ዱባይ ላይ ከ61 ሚሊዮን ብር በላይ፣ በዩናይትድ ስቴትስ ከ20 ሚሊዮን ብር በላይ ገቢ የተሰበሰበ ሲሆን ደቡብ አፍሪካ ላይ ኮሚቴ ተዋቅሮም እየተሰራ ይገኛል። በአጠቃላይ ከውጭና ከሀገር ውስጥም ከ200 ሚሊዮን ብር በላይ መሰብሰብ ተችሏል። ለግንባታው 520 ሚሊዮን የሚጠጋ ብር ታቅዶ የነበረ ሲሆን ሀገራዊ የኢኮኖሚ ሪፎርም ከተደረገ በኋላ ከ800 ሚሊዮን ብር በላይ አስፈላጊ መሆኑም ታውቋል። በሶስት ምዕራፍ ለመጨረስ የታቀደው ግንባታ ወደ ሁለተኛው ምዕራፍ መጠጋቱም ተገልጿል። ግንባታው ከሜዳ ወደ ህንፃ የሚሄድ ሲሆን ለሜዳው የሚያስፈልገውና ስጋት ፈጥሮ የነበረው የቁሳቁስ እጥረትናም ሳር ማሟላት መቻሉም ተገልጿል። የዙሪያ ግንባታዎችን ለማከናወን ጨረታ ወጥቶ ግንባታውን የተጀመረ ሲሆን የግንባታው ትልቁም ህንፃ የኢትዮጵያ እግር ኳስ ፌዴሬሽን ፕላኑን አይቶት አስተያየትም ሰጥቷል። በቀጣይ የካፍን ስታንዳርድ ጨምሮ የዲዛይን ማስተካከያዎች እንዳለቁ ጨረታ በማካሄድ ስራዎችም ይቀጥላሉ። አቶ ታገል አክለውም በሀብት አሰባሰብ ዙሪያ እቅዱን ከ50% በላይ ማሳካት ተችሏል። ሜዳው ብቻውን ከ80% በላይ የተገነባ ሲሆን የህብረተሰቡ ተሳትፎ በዚሁ ከቀጠለ በአጭር ጊዜ ውስጥም ግንባታው እንደሚጠናቀቅ ገልጸዋል። መረጃው የመባ ወርቅነህ ነው።